በነገራችን ላይ አንዳንድ ሰዎች አስተያየት የምትሰጡት ለእኔ ግልጽ ነው፣ ከተሰጣችሁ ተልእኮ አንጻር ነው። ስለዚህ የእናንተ አቅምም ያ ነው። ሰዎች መልካም ነገር ሲሰሩ፣ በአካባቢያችሁ ላይ የምታዩትን ህገወጥ ነገር፣ እንዲሁም አካባቢያችሁ ላይ ወይ ደግሞ በዙሪያችሁ ያሉ ችግር የሚፈጥሩ፣ ህብረተሰብን ከህብረተሰብ ጋር የሚያጋጩ፣ ህዝብን ከህዝብ ጋር የሚያጋጩ፣ እንዲሁም አካባቢያችሁ ላይ ያሉ ነገሮችን የሚያወሳስቡ ሰዎች የሚሰሩትን ስራ ሪፖርት ማድረግ አትችሉም። ለምን? እናንተ የእነሱ ተባባሪ ስለሆናችሁ። የእናንተ ትልቁ አቅም ምንድን ነው? ሰዎችን በተለይ social media ላይ ይሄ ማናደድ፣ ከተናደዱ በኋላ የሚያወጡትን ቃል ይዛችሁ ሪፖርት ማድረግ ነው። ለምን? አቅማችሁ ያ ስለሆነ። ለምን? እዛ ጋም ስትመደቡ የተመደባችሁት ልክ እናንተ አሁን እየሄዳችሁበት ባለው መንገድ የሚሄዱ ሰዎች ስለመደቧችሁ እንጂ የትኛውም ሙያ ላይ በእኛ በጸጥታ ዘርፉም ሆነ በሕክምናውም በንግዱም በዚህ በ social media ውም በጋዜጠኝነቱም በአርቲስቱም ሁሉም ተልእኮ አንድ አይነት ቢሆንም አፈጻጸም ላይ ግን አፈጻጸሙን የሚፈጽመው ያ ሰው እንደ ጭንቅላቱ ነው፣ እንደ ህሊናው ነው፣ ወይ ደግሞ እንደ ትምህርት ዝግጅቱ ነው። ትምህርት ዝግጅት ቢኖረውም ህሊና ከሌለው እንደፈለገ ሊያደርገው ይችላል። ስለዚህ ሁሉም ሰው የትኛውም ሙያ ላይ አንድ አይነት አስተሳሰብ፣ አንድ አይነት አካሄድ አይደለም የሚሄደው። አንዳንዱ እያጣም እየተራበም እየተቸገረም መኖር ይችላል። አንዳንዱ ደግሞ ለምን እራባለሁ ብሎ ተጨማሪ ስራዎችን እየሰራ፣ ተጨማሪ ስራዎችን እየሰራ እየደከመ ያንን ጊዜ መሻገር እንደሚችል ጭንቅላቱን ያሳምናል። ያንንም ያደርገዋል። ያንንም ያደርገዋል። ስለዚህ ወንድሜ፣ በአንተ አስተያየት እኔ ይህን ያህል ተናድጄ ከአንደበቴ መጥፎ ቃል የሚወጣ ሰው አይደለሁም። እመነኝ። ግን በቃ የሆነ ሰው ነው ተልእኮ የሰጠህ ወይ የሆነ ቡድን ነው። ስለዚህ ለዛ ለላከ ሰውዬ ምን ትለዋለህ መሰለህ? በጣም በህይወቴ የምሰራቸው በጎ ስራዎች ስላሉ ከቻልክ አግዘኝ። እነዛ ስራዎችን ስሰራ ናና አግዘኝ። ቤቴም በሬም ስልኬም የስራ አድራሻዬም ግልጽ እና ማንም የሚያውቀው ነው የኔ። ስለዚህ አሁን እንደዚህ አይባልም። በተለይ በሀቅ የሚሰሩ ሰዎችን ምናምን ምናምን እኔን ተወኝና በሀቅ የሚሰሩ፣ ደከመኝ ሰለቸኝ ሳይሉ ለሀገራቸው እንደታተሩ በእርግጠኝነት በአንተ ቤተሰብ ውስጥ በእርግጠኝነት የምነግርህ ነገር ፖሊስ የለም። ፖሊስ ሆኖ የሚያውቅ የለም። ያን ብታቅ ኖሮ ወይ ደግሞ ፖሊስ ሆኖ ወይ ደግሞ መከላከያ ሆኖ ወይ ፌዴራል ሆኖ ብቻ ይሄ የጸጥታ ዘርፍ ውስጥ ሰርቶ የሚያውቅ ቤተሰብ ቢኖርህ ኖሮ ድካሙን ስለምታቅ እንደዚህ አትልም ነበር። 100% እርግጠኛ ሆኜ የምነግርህ ነገር እንደዚህ አትልም ነበር። ይሄን ስል ግን ሁሉም ንጹህ ነው እያልኩ አይደለም። ሁሉም ለተሰማራበት ዓላማ አንድ አይነት አቋም አለው። በዛ አቋም ነው የሚሰራው እያልኩ አይደለም። ሁሉም በራሱ ልክ፣ ባስተሳሰቡ፣ በጭንቅላቱ ልክ ነው ስራውን የሚሰራው። ግን ሁሉም ሊዘርፍ አይደለም የሚወጣው። በስነ ስርዓት የህግ የበላይነትን ለማስከበር የሚወጣ፣ ደከመኝ ሰለቸኝ ሳይል ሌት ሙሉ ሳይቀመጥ እየዞረ የሚያድር ፖሊስም አለ። እግዚአብሔር ምስክሬ ነው። ስለዚህ እነዛን ታስቀይማለህ፣ እነዛን ሆድ ታስብሳለህ። ስለዚህ አንዳንዴ የምትሰጠው አስተያየት ያኛውን ሰውዬ ብቻ አይደለም የሚነካው፣ በዙሪያ ያሉ ብዙ ሰዎችን ሊነካ ስለሚችል ብትጠነቀቅ ለራስህ አሪፍ ነው። ከዛ ውጪ የትኛው ሙያ ላይ፣ አሁን እደግምልሃለሁ በድጋሚ፣ ሁሉም ሰው በተማረው ልክ አይደለም የሚሰራው። በራሱ በጭንቅላቱ ባስተሳሰቡ ልክ ነው፣ ባስተዳደጉ ልክ ነው። ገብቶሃል? አንተ ሲዘረፍ ይሆናል ሁሌ የምታየው፣ ወይ አንተ የሌባ ልጅ ትሆናለህ። አላቅም። እኔ እየሰደብኩ አይደለም። ግን ሰው አስተያየት ሲሰጥም ከራሱ ማንነት ተነስቶ ስለሆነ አስተያየት የሚሰጠው፣ እኔ ለምሳሌ ሁሉም ጋዜጠኛ እንደዚህ ነው ማለት አልወድም። ሁሉም ካድሬ እንደዚህ ነው አይባልም፣ ነውር ነው። በተሰማራበት ሙያ ላይ በእምነት ለእውነት ሀገሩን የሚያገለግል እጅግ በጣም ብዙ ሰው እንዳለ እኔ አምናለሁ። ከነዛ ውስጥ ደግሞ አንዱ እኔ ብሆን ደስ ይለኛል። በዛም ልክ እየሰራው ነው።
ስለዚህ አባቴ ስለ አስተያየትህ አመሰግናለሁ። እንደዚህ አይነት እንትን ባትል አሪፍ ነው። ነገ ምናልባት አምሽተህ ስትገባ አንድ ፖሊስ ደግፎ ሊገባ ይችላል። ነገ ምናልባት ያንተ ቤት ተዘርፎ ፖሊስ ያን ጉዳይ ሊይዘው ይችላል። ነገ ምናልባት የሆነ ችግር ገጥሞ ፖሊስ ጣቢያ ስትሄድ ሊረዳህ ሊተባበርህ የሚችል ፖሊስ አጠገብህ ይቆማልና ያኔ ልታፍር ስለምችል እንደዚህ ባትል መልካም ነው። መልካም አዲስ ዓመት ከነ ቤተሰቦችህ።